ምናልባት መስማት የሚችሉ ከሆነ ጨፍጫፊዎች አንድ ነገር ማለት እፈልጋለሁ። ያልሞከሩት ነገር የለም፣ ሁሉንም ሞክረዋል። አቅማቸው የፈቀደውን ያህል ቅማንት ላይ ፈጽመዋል። ያላደረጉት ምናልባት አቅማቸው ያልፈቀደውን ብቻ ነው። ሁሉም ነገር ተሞክሯል። በቅማንት ኮሚቴ ስም ተቀጥላ ድርጅት ለማቋቋም ተሞክሯል፣ አልሰራም። ከፍተኛ የማጥላላትና የፕሮፓጋንዳ ስራ ተሰርቷል። በየአዳራሹ፣ በየፓልቶኩ፣ በየቴሌቪዥኑ፣ በየጋዜጣው፣ በየመጠጥ ቤቱ ከፍተኛ የማጥላላት የሌለ ስም ተሰጥቶ እሱም አልሰራም። እንደገና አሁን በቅርብ ጊዜ ደግሞ ምንድን ነው የተጀመረው? አንዳንድ የቅማንት ወጣቶችን በገንዘብ ገዝቶ ቅማንት ማህበረሰብ ውስጥ ገብቶ ህዝቡን ማገት፣ ህዝቡን መዝረፍ እና ህዝቡ ተማሮ በኮሚቴው ላይ እንዲነሳ ማድረግ፣ እሱም ቢሆን አልሰራም። ከዚህ ተንኮል ውጡ፣ አይጠቅመንም። ቅማንት ሰላም ሳይሆን አማራ ክልል ኢትዮጵያም ሰላም ልትሆን አትችልም። ኢትዮጵያም አማራ ክልልም ሰላም ሊሆን የሚችለው ሁሉም ሰላም ሲሆን ነው። አንደኛው ታሞ አንደኛው እያለቀሰ ሌላኛው ሰላም ሊሆን የሚችልበት መንገድ የለም። ስለዚህ እነዚህ ነገሮች ሞክራችኋቸዋል። ተቀጥላ ድርጅት እንደና አበራ አይነቱን ለማቋቋም ተሞክሮ አልተሳካም። ከፍተኛ የማጥላላት ስራ ተሰርቶ አልሰራም። በገንዘብ ከፍላችሁ ወጣቶችን ህዝቡን እንዲያነሳሱ ለማድረግ ሞክራችሁ እሱንም ተንተርሳችሁ ገብታችሁ ለመጨፍጨፍ ያደረጋችሁት እሱም አልሰራም። Only solution፣ ብቸኛው መፍትሄ የቅማንት ህዝብ ያመነው ተቀባይነት ያለው ህጋዊ ከሆነው ድርጅት ጋር ቁጭ ብላችሁ መመካከር ብቻ ነው። ቅማንት ራሴን ችዬ ራሴን ወጥቼ ከሌላ ክልል ጋር ልካለል አላለም። በዞን ደረጃ ተዋቅሮ የክልሉ አንድ አካል ልሁን ያለው። ይሄ እንደዚህ ከጠላትነት የሚያስፈርጅ ነገር ተደርጎ መወሰዱ ምናልባት እዛ አካባቢ በጣም ይሄ የቅንነት ችግር አለ። ለነገ ትውልድ መታሰብ መቻል አለበት። ዛሬ ትርፍ ፖለቲካ እናገኛለን ተብሎ በህዝቦች ላይ እንደዚህ የሚደረገው ነገር ነገ ሌሎች መዘዞችን ይዞ ሊመጣ ይችላል። መቼም እንደዚህ ህዝብ እየተጨቆነ፣ እየተገደለ፣ እየተሳደደ፣ ሀብት ንብረቱ እየወደመ ነገ አብሬ ልቀጥል ሊሆን አይችልም። ያ ክልል የጋራ ክልል ነው። በጋራ ያ ህዝብ አብሮ መኖር መቻል አለበት። የቅማንት ሰላም የሁሉም ሰላም ሊሆን ይገባል። ካልሆነ ችግሩ አይተነዋል። ከጊዜ ወደ ጊዜ የቅማንት ጉዳይ እናንተ በገፋችሁት ቁጥር የቅማንት ጉዳይ እየገፋ እየገፋ እዚህ ደረጃ ላይ ደርሷልና እባካችሁ ውስጣችሁን አዳምጡ። ይሄ በስሜት በሆሆታ የሚደረገው ግፊት ውጤቱ ምን እንደሆነ አይተነዋል። ወደፊት የሚያመጣው ነገር የከፋ ነው ሊሆን የሚችለው። በእውነት ላይ ልንመረኮዝ ይገባል። በመርህ ላይ ልንመረኮዝ ይገባል። በህዝብ ጥቅም ላይ ልንመራ ይገባል። ከዛ ውጭ የተሄዱት መንገዶች አጥፊ እንደሆኑ አይተናል። የቅማንት ጉዳይ በቅማንት ብቻ ተወስኖ አልቀረም። አሁን መላ ሀገሪቱን እየለበለበ ያለው ቅማንት ላይ የተጠነሰሰ ችግር፣ ቅማንትን ለማጥፋት የተቋቋሙ ድርጅቶች ናቸው አገሪቱን አሁን ለጉድ እንደዚህ እያመሷት ያሉት። ስለዚህ ወደ ህሊናችን ተመልሰን በእውነት በሀቅ ላይ ተመስርተን ይህን ጥያቄ መፍታት ግድ ይላል። የምትሰሙ ከሆነ። ሌላው የቅማንትን ህዝብ በተመለከተ ይሄ ስርዓት፣ ይሄ ድርጅት፣ ይሄ ስብስብ አሊያንስ፣ ይሄ ፋኖ፣ መከላከያ፣ ልዩ ኃይል ምናምን፣ ይሄ ሽብርተኛ ድርጅት ስብስብ፣ ይሄ የቅማንት ህዝብ መዘናጋት የለበትም። የቅማንት ህዝብ እስካሁን ከቀበሌው ርቆ ሄዶ ሌላ አካል ያጠቃበት አንድ ምሳሌ የሚያቀርብልኝ ሰው የለም። ሁሉም ጥቃቶች ከተለያየ አካባቢ ወደ ቅማንት ሄደው ቅማንት ላይ የተዘመቱ ዘመቻዎች ናቸው። ሊያጠቃ ሲመጣ መከላከል ደግሞ ተፈጥሯዊ ግዴታ መብትህም ነው። ስለዚህ ሊገል የመጣም ራስን መከላከል መቻል አለብህ። የሚመጣው አካል አይመርጥም። አይተነዋል፣ በተግባር አይተነዋል። ህፃን አይመርጥ፣ እርጉዝ አይመርጥ፣ ሽማግሌ አይመርጥ፣ አካል ጉዳተኛ አይመርጥ፣ ያገኘውን ሀብት ንብረት አይመርጥ፣ ያገኘውን ነው የሚያጠፋው። ስለዚህ የሚመጣው አካል ጠላትህ እንደሆነ እወቅ። በተደጋጋሚ የታየው ይሄ ነው። ከ2007 ጀምሮ የተደረጉት ነገሮች purely ቅማንትን ለማጥፋት ነው። እነሱ እንደሚሉት ይሄ የታርጋ ስም ሰጥተው፣ የዳቦ ስም ሰጥተው፣ አንዳንዴ ኦነግ ሸኔ የሚሉት፣ አንዳንዴ ህወሓት የሚሉት፣ አንዳንዴ ቅማንት ኮሚቴ፣ ሲፈልጉም ግብፅ ይላሉ። ምናልባት ነገ ከእስራኤል ጋር ኢትዮጵያ የሆነ ነገር ብትገባ የእስራኤል ኃይል አለ ነው የሚሉ። ምክንያቱም መርህ የላቸው። መርሃቸው ውሸት፣ ሴራ፣ ተንኮል። ስለዚህ ህዝቤ፣ የቅማንት ህዝብ ራስን ጠብቅ። በተደጋጋሚ ገለው አሳደው ሀብት ንብረትን አቃጥለው አሳይተውሃል። ለራስህ መድረስ የምትችለው ራስህ ብቻ ነው። ከጎረቤትህ ጋር፣ በቅርበት ካለ ሰው ጋር ራስህን ጠብቅ። አትተንኩስ። ሲመጣ ግን ራስህን ተከላከል። ሌላው የብልጽግና ወኪሎች ነገር ግን በትውልድ ቅማንት የሆኑ ለእነሱ strong የሆነ መልእክት አለኝ። ብልጽግና እስከ ራስ ፀጉሩ ድረስ በወንጀል የተነከረ ድርጅት ነው። ዓለም አቀፍ ወንጀል የፈጸመ ነው። ከአሁን በፊት ብየዋለሁ። የትግራይ፣ የኦሮሚያ፣ ሌላው የቤኒሻንጉል፣ ሌላው ይቅርና በቅማንት ላይ የሰሩት ብቻ በዓለም አቀፍ ደረጃ የሚያስጠይቅ ነው። የዘር ማጥፋት ወንጀል ፈጽመዋል። የዚህ ድርጅት ጉዳይ አስፈጻሚ ሆናችሁ አገኘሁ ተሻገር በተደጋጋሚ ባስጨፈጨፈው የእሱ የመስዋዕት በግ መሆን የለባችሁም። At the end ከህዝቡ ጋር ነው የምትኖሩት። ስልጣናችሁ እኮ ግፋ ቢል እኮ ከወረዳ አስተዳደር እኮ ያልፋል። እውነቴን ነው የምላችሁ። ቅማንት ሆኖ ወደ ዞን፣ ወደ ክልል፣ ወደ ፌዴራል አይሰጧችሁም። ከዚህ አካል ጋር እናንተ እያሸረገዳችሁ ህዝባችሁን ያስጨፈጨፋችሁ። ቅድም እህቴ አበባ ብላለች። የቅማንት አካባቢዎች በጣም አስቸጋሪ ናቸው። ቦታውን የሚያውቅ ሰው ካልሆነ ከሌላ አካባቢ የመጣ ሰው ለመግባት በጣም አስቸጋሪ ናቸው፣ inaccessible ናቸው። ነገር ግን የኞች እየመሩ ወስደው ህዝባቸውን አስጨፈጨፉ። እችን ለጊዜያዊ ስልጣን ብላችሁ የምታረጓት ነገር ነገ ዋጋ ሊያስከፍላችሁ ይችላል። ምክንያቱም የጎንደር ባህል በጣም መጥፎ ነው። ደም መመለስ የሚባል ነገር አለ። ባለስልጣኑ ነገ ሀገር ሊሸሽ ይችላል፣ ወይም ይታሰራል፣ ወይም የሆነ ነገር ይሆናል። ዛሬ ይህን የብልጽግናን ሰይጣናዊ ተልእኮ እየያዛችሁ በየቀበሌ እየወሰዳችሁ ቅማንትን የምታስረሽኑ፣ የምታስገድሉ፣ የምታሳስሩ፣ ንብረቱ የምታስወድሙ፣ please ቆም ብላችሁ ራሳችሁን እዩ። ጉዳዩ ውስብስብ ነው። ከባድ ወንጀል የሰሩ ሰዎች የሰሩትን እናንተ የእነሱ ሽፋን መሆን የለባችሁ። ትውልድ ነው ዋጋ ሊከፍል የሚችለው። እናንተ ብቻ ሳትሆኑ የልጅ ልጆቻችሁ የሚከፍሉት ዋጋ ነው እያሸከማችሁ ያላችሁ። ከባህል አንጻር ነው የምነግራችሁ። ይህን እናንተ የምታጡት አይመስለኝም። ይሄ ደም መቃባት የሚባል ነገር አለ። በማታውቁት ነገር እየገባችሁ ወገናችሁን አስጨፍጭፋችሁ at the end በመጨረሻም እናንተ የገፈቱ ቀማሽ ሆናችሁ ማንም ስልጣን በሰራው ወንጀል እናንተ ተጠያቂ የምትሆኑበትን ነገር ማቆም አለባችሁ። አንዴ ነው። ሁለተኛ ትግልን ከሲዳማ ተወላጆች ተማሩ። የሲዳማ ተወላጆች ስልጣን አላባበላቸውም፣ ስልጣን አላታላላቸውም። በማንነታቸው ሲመጣ የመንግስት ስልጣን ውስጥ ያሉት ሁሉ ከህዝቡ ጋር አንዱ ነው ታግለው በመጨረሻ መብታቸውን አስከበሩ። እናንተ የተለየ ሆድ አላችሁ፣ የተለየ ነገር አላችሁ። ልክ እንደናንተ እኮ ጥሩ ስራ የነበረው ትዳሩን፣ ልጁን፣ ቤተሰቡን፣ ስራውን ትቶ እኮ የህዝብ ጥያቄ ይበልጥብኛል ብሎ ጫካ የገባ ብዙ አለ። እናንተ ከነሱ ምንድን ነው የሚለያችሁ? ሌላው ስለ መብቱ ይታገላል፣ እናንተ ስለ ሆዳችሁ። እናንተ ያላችሁ ሆድ እኮ ያ ጫካ የገባው እኮ አለው፣ ግን ባርነትን አልፈለገም። ልዩነቱ እናንተ እንደ አህያ መጫንን ምርጫችሁ አድርጋችኋል። እንደ ግለሰብ የራሳችሁ ጉዳይ፣ እንደ ግለሰብ መወሰን ትችላላችሁ። ነገር ግን ከእናንተ አልፎ የህዝብን ጥቅም የህዝብን ደህንነት አደጋ ላይ ስለጣላችሁ እንጂ እንደ ግለሰብ የፈለጋችሁትን የማድረግ የመወሰን መብት የራሳችሁ ነው። ግን ቅማንትን እንደ ቀብድ አስይዛችሁ የምታደርጉት ነገር መቆም አለበት። ለምሳሌ የመከላከያ ሰራዊት ከባለፈው ዓመት ከመጋቢት ጀምሮ እስካሁን ድረስ ከፋኖ ጋር ከክልሉ ልዩ ኃይል ጋር ሆኖ ቅማንትን አመድ ሲያደርግ፣ ቅማንት ተፈናቅሎ ከሀገርም ሲሸሽ ቤቱ ከተረፈው ጋር ሂዶ ትንሽም ጎጆ ቢሆን አርፎ እየኖረ ባለበት ሁኔታ ለገደለው፣ ለጨፈጨፈው፣ ለመከላከያ፣ ለዚህ ዓለም አቀፍ ወንጀለኛ ለሆነ ድርጅት እነፋኖ ምናምን ለነሱ ብር ስታዋጡ ከምስኪኑ ከእያንዳንዱ ተማሪ ከአንደኛ ደረጃ ተማሪ 10 ብር፣ ከሁለተኛ ደረጃ ተማሪ 20 ብር፣ ከተማ ቤት ያለው 500 ብር፣ አንድ ገበሬ 60 ኪሎ እህል እና 1000 ብር። ትንሽ ትንሽ አይሰቀጥጣችሁ? ትንሽ ሰብአዊነት አይሰማችሁ? ይሄ ህዝብ ከዛ በደል ያ ሁሉ በደል ደርሶበት፣ ያ ሁሉ ጭፍጨፋ ደርሶበት፣ ያ ሁሉ ሀብት ንብረት ወድሞ፣ ሌሎች ቤት ዘመድ አዝማድ ቤታቸው የተቃጠለባቸው ቤት ካለው ጋር ሂደው ተጠግተው እየኖሩ እርዳታ ነበር የሚገባው የነበረው ለዚህ ህዝብ። በእርግጥ እንደው እንቆረቆራለን የምትሉ ቢሆን ኖሮ ነው። ይህ ህዝብ psychologically physically ም ብዙ ችግር ደርሶበታል፣ እርዳታ ያስፈልገዋል ከማለት ይልቅ ከዚህ ከተፈናቃይ ቤቱ ተቃጥሎ ሜዳ ላይ ከወደቀ ህዝብ ላይ ቀረጥ ጥላችሁ ከተማሪ ሳይቀር ሰብስባችሁ ይህን ገዳይ ፋኖ፣ ሚሊሻ፣ መከላከያ ምናምን የሚባል ዘር አጥፊ ስብስብ ለሱ በሚሊዮን የሚቆጠር ብር መስዋዕት አቀረባችሁ። ምንድን ነው የእጅ መንሻ? የእናንተ ሚና ይሄ ነው። ከዚህ ልትታቀቡ ይገባል። ይህን ህዝብ ስንቴ እንደምትበድሉት ቆም ብላችሁ አስቡ። ከአሁን በፊትም ብየዋለሁ በዚህ ሚዲያ፣ ጎንደር ከተማ እዛው አፍንጫው ስር ቁስቋም እና የተለያዩ ቀበሌዎች ቅማንት ተገሎ አስከሬኑ ሳይረሳ ሳይነሳ የተቃጠሉ ቤቶች ጭሱ እንኳ ሳይጠፋ አይከል ላይም በተመሳሳይ እንደዛ ሆኖ የጎንደር ከተማ አስተዳደር 850 ኩንታል እህል እርዳታ ጭኖ የሄደው እዛው ቁስቋም ላሉ ለተፈናቀሉ፣ ሀብታቸው ንብረታቸው ለወደመ፣ የቤተሰብ አባላቸው ለሞተባቸው ለተፈናቀሉ፣ አይከልም ሌላም ቦታ ወደ መተማ አካባቢ ላሉትም አይደለም። የት ነው ይዞ የሄደው? ሰሜን ሸዋ አጣዬ። ይህም ባለፈው ማሳይቻለሁ። እሱ ብቻ አይደለም። ጎንደር ዩኒቨርሲቲ ቅማንት እንዳልኩት ያ ሁሉ በደል ደርሶበት እርዳታ ይዞ የሄደው ደቡብ ጎንደር ነበር። እኔ ሌሎች ለምን ተረዱ አይደለም፣ ግን እንደ ክልል ህዝብ በእኩልነት የመታየት ባለው ሀብት በእኩል የመጠቀም፣ የመዳኘት፣ የፍትሃዊነት፣ የእኩልነት፣ የሰብአዊነት ነገር መኖር መቻል አለበት። እኔ በምንም አጣዬ ለምን ተረዳ ብዬ ተቃወምኩ አይደለም። ደቡብ ጎንደር ለምን ተረዳ ብዬ ተቃወምኩ አይደለም። ወልዲያ ለምን ተረዳ ብዬ ተቃወምኩ አይደለም። ግን መቅደም የነበረበት እዛው አፍንጫው ስር ያለ ይሄ መቆም አለበት። ይሄን ለምን ብላችሁ መጠየቅ መቻል አለባችሁ። ሰሞኑን ለምሳሌ የአይከል ሆስፒታል ለደላንታ ምናምን ሆስፒታል እርዳታ ሰጠ። የራሷ ማሮባት ይሄ ሰው ታማ ስላለች አይከል እኮ መድኃኒት እንዳይገባ አይምባ ላይ ቀይ መስቀል የወሰደው እንዲመለስ ተደርጓል። እርዳታ የሚፈልግ ነበር እኮ። እኔ ምን አይነት ህሊና እንዳላቸው አይገባኝም። እኔ ብዬዋለሁ፣ እንደ ግለሰብ መብታችሁ ግን በህዝብ ስም የምትቆምሩትን ነገር ቁማር ልታቆሙ ይገባል። ነገ ከነገ ወዲያም ዋጋ የሚያስከፍላችሁ ነገር ይሆናል። እንደዚህ አይነት ነገሮችን ለምን ብላችሁ ልጠይቁ ይገባል። ህዝብን እንወክላለን ስላላችሁ የህዝብን interest፣ የህዝብን ፍላጎት በእኩልነት፣ በፍትሃዊነት፣ በሰብአዊነት የሚታይበት፣ የሚዳኝበት፣ አገልግሎት የሚያገኝበት እስካልተፈጠረ ድረስ የእናንተ እዛ መሆን ተላላኪነት ነው። ስለዚህ ቦታውን ለሚሰራ ሰው ልትለቁ ይገባል። አንድ እሱ ነው። ሁለተኛ ይሄ አንድ ጭልጋ ፕረስ የሚል ካድሬዎች እየገቡ የሚንቦራጨቁበት page አለ። እዛ ላይ አንድ ነገር አይቼ ትንሽ ፈገግ ስላደረገኝ ነው። አበባው ታደሰ የተባለው ሰውዬ ቅማንትን እገላለሁ ብሎ እንደዛ ሲዝት ልክ እንደ ንግግር አርቃቂ ጭልጋ ፕረስ አይ እሱ እኮ ለማለት የፈለገው ብሎ ለሱ ማብራሪያ ሊሰጥ ይሞክራል። አሳምነው እንደዛ ጎንደር ላይ እንደዛ የቅማንትን ኮሚቴ እጁን ቆርጣለን ብሎ ሄዶ የገደለው እኮ ህፃናትን ነው። ሄዶ ያቃጠለው እኮ መተማ ላይ 58 ሰዎችን የገደለው እኮ ያን ተናግሮ ነው። በርካታ ቤቶችን ያቃጠለው እኮ ያን ተናግሮ ነው። አበባው የሚያደርገው ይህን ነው። ጭልጋ ፕረስ ከዚህ ውጡ፣ ከህዝባችሁ ጋር ሁኑ። ይህ ህዝብ በእናንተ ምክንያት ላለፉት ዓመታት መስዋዕት ከፍሏል፣ ተበድሏል። አሁንም እንደ መዝገር ተጣብቃችሁ የምታስጨፈጭፉት፣ የምታስገድሉት፣ መንገድ የምታሳዩት፣ ለወረራ ያሳልፋችሁ የምትሰጡት እናንተ ናችሁ። ከዚህ ታቀቡ። የኔ መልእክት ነው። Consequence ኡ በጣም መጥፎ ይሆናል። ይሄ የጎንደር ባህል በጣም መጥፎ ነው። ሌላው እኔ ይህ ስብስብ አርአያ አይደለም ብዬ የምናገረው ዳዛ ላይ ያ ሁሉ ህዝብ ተጨፍጭፎ እነሱ ስለ ሹመት አይከል ላይ ቁጭ ብለው ያወሩ ነበር። መሪ ማለት ምሳሌ መሆን ነው። የህዝብን እሴት ማክበር ነው። ህዝብ አሜን ብሎ የተቀበለውን ነገር ልትገፋው አይገባም። በሀዘን ወቅት ሰርግ፣ በሀዘን ወቅት ዘፈን፣ በሀዘን ወቅት አሸሸ ገዳሜ የለም። እነሱ ግን ያ ጉዳያቸው አይደለም፣ የስልጣናቸው ጉዳይ ነበር። ስለ ስልጣን ነበር ሲያወሩ የነበሩት ሶስተኛው ሳይል። በተመሳሳይ ባለፈው ዓመት አገኘሁ ተሻገር ቁስቋም እንደዛ እንደ መስቀል ችቦ እየተንቦገቦገች የንጉስ ራት ብሎ እዛው ጎንደር ከተማ ሲያከብር ነበር። ሙዚቀኛ ቀጥሮ ጮማ እየቆረጠ ውስኪ እየጨለጠ የንጉስ ራት እያለ እንደዚህ አይነት ይሄ ከባህላችን እጅግ በጣም የራቀ፣ ለባህላችን ማይመጥን፣ ለባህላችን በጣም መጥፎ ምሳሌ የሆነ ነገር ነው። እና እነዚህ ብልጽግና አካባቢ ያሉ ሰዎች ለአመራር አይደለም ለድር ሊቀመንበርነት የማይመጥኑ ናቸው። እና የሚያዋጣቸውን ስራ መስክ ቢፈልጉ የተሻለ ይሆን ነበር። ነገር ግን ህዝብ ላይ ተጣብቀው የህዝብን ደም እየመጠጡ ነው ያሉት። እና መልእክቴ እባካችሁ ህዝብን አስቀድሙ። የግል ጉዳያችሁ ከህዝብ መብለጥ የለበትም። አመሰግናለሁ።